ውድ ተከታታዮቼ ሐረግ ክፍል 41 እንግዲህ ተለቋል ማለት ነው። ቀጣዩን ይዘንላችሁ መጥተናል። እንግዲህ አፌት እንግዲህ ወደ ቤዛ ደውሎ ቤዛን እንግዲህ የሞተውን ልጄን መተካት እፈልጋለሁና ዛሬ ምሽት ላይ እንድትመጪ ወደ እኔ ተበጃጅተሽ ተኳኮለ ሲላት፣ እባክህ አንተ ሰውዬ ራስ አትተወኝም እንዴ ለቀቅ አድርገኝ ስትለው፣ በፍጹም አንድ ጊዜ ያሳጣሽኝን ልጅ እንድትሰጪ ልጁ እኮ ሞተዋል፣ ምንድን ነው የምሰጥህ አልገባኝም ስትለው፣ ያው ምሽት ላይ መተሽ ቆንጆ ዝግጅት አዘጋጅ ተጠብቅሻለሁኝ አብረን እንድናድር እፈልጋለሁ፣ ከቀረሽ ግን ነገሮችን ታገኛታለች ሲላት፣ እኔ ግን ቆንጆ ሆነሽ ለባብሰሽ ጠብቂ፣ አልመጣም፣ የፈለግከውን አድርገኝ። ከዚህ በኋላ ናትናል እኔን እየወደደ ነው፣ በጣም ፍቅሬን እያጣጣምኩ ነው እና በፍጹም ወደ አንተ ትመጣለች ብለሽ አትጠብቅ ስትል ነገር የፈለግከውን ነገር ማድረግ ትችላል። ዛሬም ደግሞ አንቺ ያልወጣልሽም የናትናል ነገር አትለቂውም እንዴ ለምን እልሁን አተዩም ሲላት፣ በፍጹም አልገባህም እንዴ እኔ እኮ ናትናልን አፈቅረዋለሁ እወደዋለሁኝ፣ ከዚህ በላይ ምን ላደርግልህ ነው የምትለው። ስለዚህ እባክህ የግሌ ነው እኔ ነገርኩሽ፣ መኪና ልክልሻለሁ፣ ካልመጣሽ ግን እንተያያለን ሲል ዝቶባት ይቀጥልና ከዛ ደግሞ እንግዲህ ዳጊ ጥሏት እንግዲህ ናትናልን ወጣ ብሎ ሲሄድ ከዛ የዳጊ አጎት እንግዲህ ትኬት ቆርጦ ስልኩ ላይ ቢደውል ቢደውል የሚመልስለት ሲያጣው የት ሄዶ ነው እንዴት ይቀልድብኛል ብሎ በተናዶ ቤት ውስጥ ይሄዳል። ቤት ውስጥ ሲሄድ እንግዲህ ኤፍራታን ያገኛታል። ኤፍራታን ሲያገኛት በጣም የደነገጠና አንቺ ነሽ እንዴ ወንድሜ ወንድሜ እንደዚህ የምትጫወችበት ለምንድን ነው? ይሄን ዳጊ እኮ ህፃን 18 አለ ነው ለምንድን ነው? አንቺ ግን ምንድን ነሽ? እኔን ልታጠቂኝ ይመስለኛል ስትል አትሳሳት፣ ወይንስ የእሱ ሰው ነሽ? ያፌት ልጅ የወንድሜ ልጅ ተጠቅመሽ እኔን ልታጠምጂኝ ነው ሲል እኔም የሚሰማኝ አንተ እንደሚሰማ ነው ትላለች ኤፍራታ። ምናልባት አንተ አሁንስ የመጣኸው አንተ እያወጣጣኸኝ ሆንስ ብዬ እያሰብኩ ነው ትለዋለች። ግን የእሱ ከሆንክ እንዳታስብ ሁሉን ነገር በቪዲዮ ቀርጬ ለሚያምናቸው ሰዎች ሰጥቼዋለሁኝ። እኔ ጋ ብልትል ብልጥ አትጫወች ይላል የዳጊ አጎት ማለት ነው። ያፌትን አንቺ ከምትይው በላይ እኔ አቅሻለሁ፣ ድብቅ ሰው ነው። አንቺ ግን ባትፈታተኝ ጥሩ ነው። የእሱን ድብቅነት ማንም አያውቅም። አንቺ እንዳልሽው ደግሞ ሁሉን ነገር የምታውቂው ቢሆን ይገልሽ ነበር። እየሞከረ እንደሆነ ምን አሳወቀ? ከቻልኩበት ከቻለ እኮ ያለሁበትን ካወቀ ይገልኛል። አንተ እንዳልከው ያፌት ማንኛውንም እውነተኝነትን ግልጽ አይኖርም። የማፈቅረውን ልጅ በማስመሰል አጥምዶብኛል። ትሰሚኛለሽ? እኔ ስለ አንቺ ቤተሰቦች አይመለከተኝም ሲል የዳጊ አጎት ይጮህባታል። እኔ ሌላ ችግር አልፈልግም። ዳግም ያለኝ አንድ ወንድሜ ልጅ ነው። እባክሽ ወንድሜ ከሞተ በኋላ እንደ አባት ሆኖ ያሳደግኩት የወንድሜ መጠሪያ ዳጊ ነው። እኔም ላጣው የምፈልግ ይመስለኛል ትላለች ኤፍራታ። የኔ የሚለው ዘመድ የለኝም፣ መደበቂያም የለም። ከዳጊ ጋር ስሆን ግን ሰላም ይሰማኝ፣ እሱ የሚጠብቀኝ ያክል ይሰማኛል ትለዋለች። አልገባኝም። በዚህ እድሜሽ መቼም እሱን ህፃን ልጅ አፈቀርኩ እያልሽኝ አይደለም። ዳግም እኮ ህፃን ነው፣ አልገባሽም? እንዳንቺ ልጅ ምን አይነት ማፈሪያ ነሽ ይላታል። ኧረ በስመ አብ በል ምን አይነት ነት እንዴት እንደዚህ ታስባለህ? እኔ ዳጊ እንደ ወንድሜ ነው አንተ አስብላታለሁ ከምትለው በላይ እኔም አስብለታለሁ። እንግዲያስ የምታስቢልህ ከሆነና የምትወጂው ከሆነ ከእሱ ራቂልኝ። እናቱ እሱን ለማሳደግ በጣም ተቸግራ ከላይ ከታይ ያለ ነው አንድ ያላት ልጇ እሱ ነው እባክሽ ይላታል።
አጎቱም ዳጊን እንደ ትንሽ አታፍርም ወይ? አንተ እንደምታሰባት ያለች አይደለም ኤፉዬ። ኤፉዬ ማለት የኔ እናቴ ልጄት ነው። ወንድሟ እንደሆንኩ እንኳ አታውቅም፣ ግን መሸሸጊያ ስትፈልግ ልቧ የመራት ከኔ ከአንድ ወንድሟ ነው ሲለው ደነገጠ። አጎቱም ያፌት በብዙ ጊዜ እያሰቃያት ነበር። አሁን እንደውም እግሩን በወንበር መትታ ነው ያመለጠች ማለት ይላል ተረጋግቶ ማለት ነው። ገነት ከአንተ ውጭ ልጅ አላት እንዴ ሲል አጎት ይጠይቀዋል። አዎ በልጅነቷ ነው የወደደቻት። ይህንም ለአባዬ ነግረነው ነበር፣ አባዬ ያውቃል። እንዴት አንተ ወንድሟ እንደሆንክ አታውቅም? በቃ አታውቅም አልኩ። እኔም እናቴም ልንነግራት አንችልም። ልንነግራት ስናስብ ያው ታገተች። በፍጹም በዚህ ሁኔታ ደግሞ ልንነግራት አንችልም። ያኔ ከመታገቷ በፊት ልነግራት ነበረ የጠበቅኳት፣ በመሀል አገቷት እያለ ሲለው ቆይ ይህን ሁሉ ነገር ለምን እኔ አላውቅም እስከ ዛሬ ሲል አጎት ይጠይቀዋል። ምክንያቱም ከኛ ውጭ አባቴና እኛ ብቻ ማንም ያውቅ የለም ሚስጥሩን። በእህቴ በኩል የሚያፈቅራት ልጅ እህቱ ታውቃለች ይለዋል። እነሱ የሚያወቁት ያኔ በታገተች ጊዜ አማራጭ ሲነጋ ከቤት ጠርቼ ስለተፈጠረው ነገር ስለነገርኳቸው ነው። ያፌት ከሷ ምንድን ነው የሚፈልገው? ያንን እኛ ምንም ልናውቅ አልቻልንም። ሌሎች ሴቶች ስለታገቱ መረጃ እየሰበሰበች ነው። ነሳ የታገቱን ሴቶች ለማውጣት ትፈልጋለች። ያፌት ደግሞ በየቤቱ እየፈላለጋት ነው። እባክህ አጎቴ ህይወቷ በጣም ያሳዝናል። እህቴ በፈጣሪ ስም እኔ እኮ ቤት ሁዬ በጣም ኤፋዬን ሰድቢያታለሁ፣ ተናግሬያታለሁ፣ እንደውም ለቀሽ ውጭ ብያታለሁ ሲል ምን ብሎ ዳጊ እየሮጠ ሄደ። ከቤት እንዴት ትወጣለህ እህቴ ብሎ በጣም ተበሳጭቶ ያን እኮ የራሷ ቤት ነው እናቴ በስሟ የሰራችላት፣ ምን አሳወቀ ታዲያን ሁሉ ሚስጥር እሷ እኮ ታደርገዋለች ብሎ እየሮጠ ነው ሄደው። እኔን ልትጎዳው ነው ብላ ትሸሻለች። ኤፉዬ ልቧ ለሰው የሚያስብ ነው ስትል ጥሎት አጎቱን እየሮጠ ሲሄድ አጎቱም ተከትሎት እየሮጠ ይሄዳል። እሱ ታግቶ ባለበት ጥይት ይዞ ታግቷል። ከቤት ውስጥ ጽዮ ዘግታበታለች ተብሎ ቀጭ ቀጭ ስትል ገነት ትመጣባታለች። አንቺ ኮቴ ቤስ ምን እያደረግሽ ነው ስትላት አንቺ ኮቴ የለሽም እንዴ ስትል ምንድን ነው እዚህ ቤት ውስጥ የተፈጠረ ነገር አለ እንዴ ስትል ጽዮን ብቅ ትላለች። ጽዮን ደግሞ ምንድን ነው ስትል ወንድምሽ እኮ ጥይት ይዞ ተዘግቶበታል። ማን ነው የዘጋበት? ጽዮን እህቱ። ለምን በዚህ ቤት ውስጥ ያለን ሰው አጠፋለሁ ብሎ እንዴ ምን ማለት ነው አጠፋለሁ? ማን ውስጥ ጥይትስ ለምንድን ነው የያዘው? እኔ ባክሽ ጽዮን ነይ ክፈችልኝ፣ እኔ ዛሬ ልዩ ምሽት ከባለቤቴ ጋር ማሳለፍ እፈልጋለሁ እና ልትከፍችልኝ አለብሽ ትላታለች። ከዛ ሉሊት ደግሞ እየሮጠች ሂዳ እየጮኸ ስትል ምን ማን ነው የዘጋብህ አንተ ናትና ስትለው ያቺ ደነዝ እህቴ ናት የዘጋችብኝ፣ ምን ለመወሰን እንደማውቅ አታውቅም። በሳጭ ቁልፉ የት እንደተቀመጠ ካወቅክ እኔ ፈልጌ አምጥቼ እከፍትሃለሁ፣ ራስህ እንዳታጠፋ እባክህ፣ እኔ ሽጉጥ አልወድም እያለች ሉሊት ደግሞ ትዘላብዳለች ማለት ነው። ራሷ ፈርታ ስራዋን ስለሚያስፈራ ሽጉጥ ምንድን ነው ሽጉጥ ሽጉጥ አለቻቸው እንደ ጽዮን ይሄ ነገር እኮ ጥሩ አይመጣም ለእኔ ለምን አለቻቸው ብሎ ይናደዳል ማለት ነው። ከዛ በኋላ እንግዲህ ሩጣ ሂዳ ሉሊት ደግሞ ለአፌት ደውላ የተፈጠረውን ነገር በቤት ውስጥ ያለውን ሁሉ ነገር ስትነግር አሃ ያፌት ደግሞ ምን ቢል ጥሩ ነው፣ አሃ እኔን በሽጉጥ ሊገለኝ ነው ያገኛታል፣ ነግሬያለሁ። መጀመሪያም ደጋግሜ ደግሜ ነግሬያለሁ፣ እኔ ጋር አትሳፈጥ ብያለሁ። ደግሞ ጭራሽ ለእኔ ና ብዬ ስትቀጥርህ ይዘህልኝ ልትመጣ ነበረ ብሎ ለራሱ ያሰበለት መስሎት ይናደዳል። ቤዛ እንግዲህ ስለ ፍቅራችን የምናስብበት ብላ አበባ ጎዝጉዛ ቤቱን በኬክ አድርጋ ወይን አዘጋጅታ ግባ አለችውና ዛሬ ጥሩ ነገር እናሳልፋለን ሲላት እሱ ግን የሚያስባት ናትና ኤፍራታን ነበረ። ኤፍራታን ዛሬ እናስበን ነገ ከሆነ የምናስበው አንተና እኔ አብረን ለመኖር ዝግጁ ነን እያለች ያለችበትን ቀን እሷን ነበር ሲያስታውሴ ነው። ቤዛ አሁንም አትወደኝም፣ አሁንም ለእኔ አይደለህም ናቱ እያለች ብትለውም እሱ እንደሆነ ቤዛን እያስታወሰ ሲል ያው መድኃኒቷ የሰራችው ምግብ ባፍ ባፉ እያጎረሰ ከዚህ በኋላ ታገኛለህ፣ እኔን ትወደኛለህ፣ ገነት ብትሰራውም ወጡን እኔ ግን ቅመሙን አሳምሬ ሰርቸዋለሁ እያለች እያበላችሁ ነበር። ግን ይሄ ነገር እውነት ሰርቶ ኤፍራታን ትሎ ቤዛን ያፈቅር ይሆን? በጣም ግራ ያጋባል። ከዛ ዳጊና ደግሞ ኤፍራታ ቁጭ ብለው እየተወያዩ እያሉ እኔ ፍቅር ያለ አይመስለኝም ነበር፣ የእናንተና የናቲ ፍቅር ግን ያስቀናኛል። ብዙ ፈተና ደርሶባችሁ ፈተናም ትቋቋማላችሁ። አንደኛችሁ ለአንደኛችሁ የምትከፍሉት መስዋዕትነት በጣም ደስ ይላል፣ ቀናሁበት፣ ፍቅር ደስ ይላል ትላለች ኤፋዬ። ናታንም እስከ መጨረሻው ያፈቅረኝ ነበር፣ እስከ ተበላሸው ማንነቴ ቢሆንም ይቀበል ይሆነኝ እያልኩ እያሰብኩ ነው። ምናልባት ተስፋ ቆርጦ ይተወኝ ይሆን እያልኩም የተጨነቅ ናቲ ኧረ ተይ ይላል ዳጊ። አንቺ ተስፋ ቆርጠሽ ካልተውሽ እሱ ባንቺ ተስፋ አይቆርጥም ሲላት ደስ አላት። መጀመሪያ ቃላት ሳንገላለጽ በፊት እንዴት ብለን የምንግባባ ብዬ አስብ ነበር። ስሜን እንኳ እስከ አባቴ መጥራት የማልችል ነኝ። አሁን ግን በሱ ልክ ብዙ ሴቶች እያሉ ለምን እኔ እንዳፈቀረኝ ራሱ ራሴን ማሳመን ያቅተኝ ነበር። አንዳንድ ጊዜ ሰረቅ አድርጎ ሲያይ ሰውነቴ ይብረከረካል፣ የምገባበት ይጠፋል ትላለች ኤፋዬ። ግን እንዴት ነው ፍቅራችሁን የተገላለጻችሁ ሲል ይጠይቃታል። አንድ ጊዜ እንደዚሁ እየተዋረ አንተ ከምን የምትፈልገው ምንድን ነው እንድሞትልህ ነው ስለው ጣቱን ካፌ ከከንፈሬ ላይ አድርጎ ኤፉዬ ዝም በይ እባክሽ፣ በኋላ ከዚህ በኋላ ስለምንም እንዳታወሪ ብሎ ነይ እስኪ የልቤን ትርታ በእጅሽ ዳብሹ ብሎ እጁን ከደረቴ ላይ ሲያደርገው አንቺ ከሌለሽ እኔ የለሁም፣ ህይወቴ ባዶ ነው። እኔ እባክሽ የእህትሽን ልብ እንዳይሰበር ነው የምፈልጊው። እኔ እንግዲህ የሄድኩት አለችው የእህቴን ልብ እንዳይሰብርባት ልንጠይቀው ነበር፣ ግን በዛ ቅጽበት እኔ ወደድኩት እና ከዛ በኋላ እንደዛ ሆንኩኝ ትላለች። ከዛ ገነትና ጽዮን ደግሞ ምንድን ነው ዛሬ ቤዛ ሽር ጉድ እያለች ለባሏ ስትል የነበረው ስትላት እኔ እንጃ ዛሬ ምሽት አለኝ ልዩ ምሽት እያለች ነው። ከዛ እንግዲህ ደውሎ እንግዲህ ኤፍራታና ደግሞ ጽዮን ተደብቃ አወራቻቸው። ምንድን ነው ዛሬ ደህና ነው ናትናልዬ፣ ከዚህ ቤት ውስጥ ያለው ጠላታችን ማን እንደሆን ካላወቅክ እያለ የተናደደ ነው። ነገርሽው እንዴ? ግን አልነግረውም። ይህን ነገር ስቃይ ያዘጋጀችልሽ ሁሉ ሴት ቢያውቃት ናታን ምን እንደሚያደርጋት ትረሻለች ትላለች ጽዮን። እኔ በፍጹም እንዳትነግሪው አደራሽን ትላታለች። እና በአንቺ የመጣበትን ነገር የፈለገ ነገር ያደርጋል እሱ ስትል ጽዮን ትላታለች ማለት ነው። መቼም ዝም ያለ ሰው ሲነሳበት አያድርስ ነው እያለች ስትላት፣ ገነትም የዛሬው ምሽት እኔ ግራ ገብቶኛል ግን እስኪ ይላል። ጽዮንና ናቲ አንድ ላይ ተቀምጠው እስኪ ንገሪኝ ቤዛ ናት ወይ ይሄን ነገር ከአፌት ጋር ያለውን ነገር የምታቀባብለው በቤት ውስጥ ሲላት፣ የጨረቃዬን ድምፅ እንኳን ሰማሁኝ እንጂ ከዚህ በኋላ ጦርነታችን ከኛ ጋር ነው። ቤት ውስጥ ያለን ሰው አወጣዋለሁ። ምን ለማድረግ እያሰብክ ነው ወንድሜ? ንቃ። እነዛን ውሾች ተከታትዬ አለቃቸው ማን እንደሆነ ማወቅ አለብኝ። ታውቃለህ ወንድሜ የሚባሉ ነገሮችን ሳስብ ያለምከው ነገር ግራ ይገባኝ። ከዚህ የወጋውን በላይ የወጋውን ሰው ማወቅ ይከብዳል። እኔም እያመመኝ ያለ እሱ ነው፣ ለአንተ ደግሞ ከባድ ነው ስትል ጽዮን ትነግረዋለች። ቤዛ ናት አደለ እያለ ነበር። በዚህ መካከል እንግዲህ ገነት ድንገት ብቅ ስትል ኤፍራታን ያሳገተቻት ቤዛ ናት፣ ሰላዋ ቤዛ ናት ብሎ ሲጮህ ገነት ሰማችና faint ወደቀች። ከዛ እየሮጡ ሂደው ገነትን ያዟትና ውስጥ ቤት ውስጥ አስገብተው አስተኝተዋት እያሉ ከዛ በኋላ ልጄ ልጄ ትላለች ገነት ስትል ሉሊት ብቅ ትላለች። ልጄ ልጅሽ ምን ሆነብሽ? ልጅሽን እኔ አንድ ነገር ቢሆን ትላለች ሉሊት። መቼም ያለበት ይግነንበት ስለሆነ እኔን እንዳጠረጥርኝ እኔ ምንም ነገር ያደረግኩት ነገር የለኝም፣ ግን ምንድን ነው የሰራ ነው እያለ ናትናል እዚህ ቤት ውስጥ እንደዚህ አይነት ወሬ ማውራት አልነበረብንም እያለ በጣም ነበር ሲናደድ የነበረው። ሉሊትም እንግዲህ እኔ አይደለሁም ልጄ፣ ከዛ እንደገና ልጄ አዎ ልጄ ስትል አዎ ልጅሽ ስትል ከዛ በኋላ ኧረ እባክሽ ልጅሽን እኔ አንድ ነገር ቢሆን ልጅሽን አንቺ ነሽ እንዳትይ እያለች ትንጣጣለች ማለት ነው ሉሊት። ከዛ በኋላ በይነይ ወንድምሽን ከሆነ የምትፈልጊው ትላለች ጽዮን ለገነት፣ ወንድምሽን በስልክ አገናኝሻለሁ ስትላት ቀጥ ብላ አይኗን ትገልጣለች። ከዛ ናትናል ቀስ ብሎ የሚያቅፋት መስሎ ጨረቃዬ ደህና ናት አለች፣ አትስጊ እናገናኝሻለን ብሎ ሹክ ሲላት አረ እኔ እንዳልሰማችሁ ምክክር ጀመራችሁ እንዴ ትላለች ማለት ነው አጅሪት። ከዛ በኋላ እንደገና ሩጣ ሂዳ ደግሞ ይህንንም ታቀብላለች ወሬውን ሁሉ። ጽዮን እንግዲህ ተደብቃ ሉሊት ለእሱ ደውላ ስትናገር ተደብቃ አዳመጠቻት ማለት ነው። ከዛ በኋላ አየሽ አንቺ ነሽ ማለት ነው ሁሉን ሪፖርት እየተናገርሽ የምትናገረው ግን ትላለች ገነት። አንተ ግን አስፈራርተው ነው ያገባት በዛ ቅጽበት ትለዋለች እናት። ገነትም ለምንድን ነው የምትዋሺው? ስለ ልጄ ንገሩኝ ሲላ ምንም አለ የሆኑ ሰዎች በስህተት ይዘዋት ነበረ፣ አሁን ግን ለቀዋት። ለምን ዋሻሽ? ኤፉ ታግታ ቢሆን እኔን እዚህ ታገኛለች ይላል ናትናል። አላቅም እኔ እኮ አንተን አላምንህም። አንተን ለምን ቤዛን እንደዛ አድርገህ እሷን ትተህ ስላገባ የዛ ጊዜ ተስፋ ቆርጫለሁ ስትል አንዳንድ ጊዜ በማናውቀው ነገር ባንፈርድ ትላለች ጽዮን። መፍረድ በኋላ ላይ ዋጋ ያሰጣል ትላለች። ራስ ምታትም ይሰጣል። እንዳንፈርድ እውነቱን ንገሩኛ። ከልጅ በላይ እውነት አለ እንዴ? ልጅ ሊኖረኝ ነበር ልጄን እንዳጣሁ አታውቂም ይላል ናትናል።
ልጄ እንደ አባት እንዳለው እንደሌለው ሆኗል ስትል በእሱ ምክንያት እንዳልሆነ ሁላችንም እናውቃለን ስትል ገነት ሚስጥሩን ትናገራለች። ያኔ በሁላችንም በተሰበሰብንበት አባት እንጂ ባል አልሆንሽም ብልሃታል። ከዛ በኋላ በሳምንቱ አገባታለሁ ብለህ ጥያቄ ያቀረብክላት። ያንን ውሳኔ ስትወስን እኔም ወጥቼ ሄድኩኝ ወይንስ ቤዛና ሰርጉ እስከሚያልፍ ብላ ያገተቻት ስትለው እሱን ነገር ገነትን ቤቱን ጥዬ ሂጄ ሰርጋችሁንም አልዋልኩም ስትል ጽዮን አዎ አሁንም እንዳንቺው ነኝ። አሁን ግን ሁሉን እውነቱን ተረድተናል። ልጄ የት እንዳለች ታውቃለህ? ንገረኝ ስትል ታፈጥበታል። በሱ አስፈራርተው ነው አይደለ ያገባኸው ልጄን እባክህ ወይንስ ቤዛ ናት ሰርጉ እስከሚያልፍ ያሳፈነችብኝ ትላለች። ጆሮ ለባለቤቱ ባዳ ነው። ምን አይነት ድንጋይ እናት ነኝ? እንዴት የልጄ ስቃይ አይሰማኝም? እያለ ገነት ትጸጸታለች። እባክሽ ኤፍራታ ደህና ናት፣ ራስሽን አታምኒም? ራስሽን መልሽ። ደህና ከሆነች በስልክ እስኪያገናኙ ለምን አታገናኙ ድምጿን ትላለች። ወደ ቤቷ እንደማትመለሰው የሁለታችሁ መጋባት ስላወቀች ነው። እስኪ ንገሩኝ እውነቱን ያፈር በበላሁላት እያለች ገነት ምን ያህል ተጎድታ ይሆን ልጄ ብላ በጣም ታለቅሳለች። ገንዬ የሚወዱት ሰው ሌላ ሰው አግብቶት ከማየት በላይ ሌላ ምን አለ? አንዳንዴ ህይወት እንደዚህ ናት ይላል እሱ። ፍራታ ከኔ መራቅ ባትወድም ህይወት አራራቀችን። ስለዚህ አንዳንዴ እኔም እያረኩ ያለሁት ግራ ገብቶኛል። እባክሽ ላለመውደቅ እየተንደጋደግኩ ነው። እሺ ትላለች ገነት። እኔ ምንም አልልም። እሺ ልጄን ብቻ አሳዩኝ፣ አካል ታገተች አሳዩኝ ነው የምትለው። ይረባት ጥማት እኔ እኮ የማውቀው ነገር የለኝም። እንደው ልጄ ብቻ አንድ ጊዜ ባገኘኋት እንጂ እናቷ መሆኔን እናገራለሁ ብላ ገነት ስትናገር ቤዛ ብቅ ብላ ማናት ልጅሽ ደግሞ አንቺ ስትላት እዚህ ጋር ተጠናቀቀ። ቤዛ ገነት እናት መሆኗን ለኤፋ ካወቀች ነገር ተበላሸ ማለት ነው። ቀጣዩ እንግዲህ እናቀርብላችኋለን። ሰላም አምሹልን።